አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰበር ዜና። ኢና ሊላሂ ወኢና ኢለይሂ ራጂዑን። በማዕከላዊ ጎንደር ደንቢያ ወረዳ አየንባ ቀበሌ የመስጂድ ኢማም የሆኑት ሼህ ሲራጅ ተገደሉ። በማዕከላዊ ጎንደር ደንቢያ ወረዳ አየንባ ቀበሌ የመስጂድ ኢማም የሆኑት ሼህ ሲራጅ መግሪብን ሶላት ሰግደው ከመስጂድ ሲወጡ በታጣቂዎች ተይዘው ከሄዱ በኋላ በአሰቃቂ ሁኔታ በጥይት ተደብድበው መገደላቸውን የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጸሐፊ ገልጸዋል። ሼህ ሲራጅ በዛው መስጂድ ለረጅም ዓመታት ደረሳዎችን እስከ ዛሬዋ ዕለት ሲያቀሩ የነበሩ ሲሆን፣ መግሪብን አሰግደው ሲወጡ ታጣቂዎቹ እየጎተቱ ወስደዋቸው እና ይህንን ሀገር ሽማግሌ የሁሉ አባት የሆኑትን የመስጂድ ታላቁን ሼህ ገድለው ጥለዋቸው እንዲሄዱ የክልሉ መጅሊስ ዋና ጸሐፊ በማህበራዊ ትስስር ገጻቸው አስፍረዋል። በሁለተኛው ዜናችን አለፍን። ፈረንሳዊ መሐመድ ቡላቢያር ህልሙ የነበረውን ኡምራ ለማድረግ ከ8 ወራት የእግር ጉዞ በኋላ ሳውዲ አረቢያ ደረሰ። ፈረንሳዊ ተጓዥ መሐመድ ቡላቢያር ከፈረንሳይ ፓሪስ ከተማ ተነስቶ ሳውዲ አረቢያ መዲና ከተማ ኡምራ ለማድረግ እና ሁለቱን ቅዱሳን መስጂዶችን ለመጎብኘት 13 ሀገራትን ድንበር በማቋረጥ 8000 ኪሎ ሜትር የ8 ወር በላይ በእግር መጓዝ ሳውዲ አረቢያ መድረሱ ተገልጿል። የሳውዲ ፕሬስ ኤጀንሲ መዲና ከደረሰ ከጥቂት ሰዓት በኋላ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጂድ ቅጥር ግቢ ውስጥ ከመሐመድ ቡላቢያር ጋር ቆይታ ያደረገ ሲሆን፣ መሐመድ ይህ ጉዞ ወደ መካ የሚቀጥል ትልቅ ምዕራፍ መሆኑን ገልጿል። በፈረንሳይ ከቱኒዚያ አባትና ከሞሮኮ እናት የተወለደው መሐመድ ቡላቢያር በጉዞው ወቅት የተለያዩ የአየር ሁኔታዎችና አስቸጋሪ ቦታዎችን ጨምሮ ብዙ ፈተናዎች እንደገጠመው የገለጸ ሲሆን፣ በግሪክ ድንበር ላይ የበረዶ አውሎ ንፋስ ጉዞውን ለአንድ ሳምንት ያክል እንዳዘገየበት አንስቷል። መሐመድ ቡላቢያር ከመካ በኋላ መዲና መጎብኘት ከልጅነት ጀምሮ ህልሜ ነበር ያለ ሲሆን፣ መዲና ሲደርስም አይኖቹ በእንባ እንደተሞሉና ከሳውዲ ሕዝብ ጋር መገናኘቴ በጣም ተደስቻለሁ ሲል አክሏል። በሌላ ዜና በሀገራዊ ምክክር ዙሪያ ውይይት በወራቤ። የፌዴራል መንግስቱ ማዕከላዊ ኢትዮጵያ መጅሊስ ጋር በመተባበር በሀገራዊ ምክክርና በወቅታዊ የሰላም ጉዳይ ላይ በክልሉ ህዝብ ሙስሊም ተወካይ ጋር ውይይት በማካሄድ ላይ ይገኛል። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በማዕከላዊ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ጋር በመተባበር በሀገራዊ ምክክርና በወቅታዊ የሰላም ጉዳይ ላይ ከክልሉ ህዝብ ሙስሊም ተወካዮች ጋር በወራቤ ከተማ ውይይት እያካሄደ ይገኛል። በኡስታዝ ኑረዲን ጀማል የጠቅላይ ምክር ቤቱ የፕላኒንግ እቅድና ፕሮግራም ከፍተኛ ኤክስፐርት አማካኝነት ለውይይት መነሻ የሚሆን ሰነድ አቅርበዋል። በመድረኩም ላይ ከማዕከላዊ ኢትዮጵያ ክልል ዞኖች እና ልዩ ወረዳ የመጡ የህዝብ ሙስሊሙ ተወካይ እየተካፈሉ ይገኛሉ። ሀጂ ሙስጠፋ ናስር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሰላምና የክልሎች ዲያስፖራ ዘርፍ ኃላፊ፣ ማዕከላዊ የኢትዮጵያ ክልል መጅሊስ ፕሬዝዳንት ሀጂ መሐመድ ካሊል ወራቄ፣ ሼህ አዋፍ ሼህ በድርዲን የማዕከላዊ ኢትዮጵያ ክልል መጅሊስ ምክትል ሰብሳቢና ሼህ ሳዲቅ ወዲቦ የማዕከላዊ ኢትዮጵያ ክልል መጅሊስ ጸሐፊና አብደላ ሰኢድ የመጅሊስና አውቃፍ ዘርፍ ኤክስፐርት ተገኝተዋል። በሌላ ዜና የስርለና በዛሬው ዕለትም በጉራጌ ዞን ሁለት የውሃ ጉድጓዶችን አስመርቋል። ከሰሞኑ በስልጤ ዞን የተለያዩ አካባቢዎች 11 የንጹህ መጠጥ ውሃ ጉድጓዶችን አስመርቆ አገልግሎት ክፍት ያደረገው በኡስታዝ ኑሩ ቱርኪ የሚመራው የሲርለና የበጎ አድራጎት ድርጅት በዛሬው ዕለት የንጹህ ውሃ መጠጥ ችግር ላለባቸው ሁለት የጉራጌ ዞን አካባቢዎች ንጹህ ውሃ መጠጥ ጉድጓዶችን አስመርቋል። ድርጅቱ በተለያዩ የሀገሪቱ ክፍሎች በአጠቃላይ አስመርቆ አገልግሎት ክፍት ያደረጋቸው የውሃ ጉድጓዶች 284 ደርሰዋል። በዛሬው ዕለት የንጹህ ውሃ ያገኙት የአካባቢው ማህበረሰብ በተደረገላቸው የኸይር ስራ አመስግነው ባለባቸው የንጹህ ውሃ ችግር ግን አሁንም ብዙ ውሃዎች እንደሚያስፈልጋቸው ተናግረዋል። በተጨማሪ የየሲርለና ስራ አስኪያጅና ኡስታዝ ኑሩ ቱርኪ የአረፋ በዓልን አስመልክቶ የአካባቢው ተወላጆች ወደ ቤተሰቦቻቸው ጋር ሲመጡ በአካባቢው ማህበረሰብ ያለበትን የአልባሳት ችግር ታሳቢ አድርገው ላሳደጋቸው ማህበረሰብ የኢድ አልባሳትን ይዘው እንዲመጡ መልዕክታቸውን አስተላልፈዋል።